ጤነኛና ደስተኛ ሆነው እንዲያድጉ ምን ማድረግ አለብኝ? ለልጆቼ ምን አይነት ምግብ መስጠት አለብኝ? ደስተኛ እንዲሆኑስ ምን ማድረግ አለብኝ? ጤነኛ ልጅ እንዲኖረኝስ ከኔ ምን ይጠበቃል? እነዚህን ጥያቄዎች ትክክለኛ መልስ ይዤላችሁ መጥቻለሁ። ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የንማማር ዩቲዩብ ቤተሰቦች፣ ቤተሰብ የሆናችሁ እንኳን ደህና መጣችሁ እያልኩኝ ቪዲዮውን like በማድረግ ጀምሩ። ቤተሰብ ያልሆናችሁ ደግሞ እንኳን ደህና መጣችሁ ወደዚህ አስተማሪ ቻናል። Subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንግዲህ ልጆችን ጤነኛና ደስተኛ አድርጎ ለማሳደግ የሚሰጠው ጥቅምና እንዴትስ ማወቅ ይችላሉ የሚለውን ነገር አንድ ባንድ እነግራችኋለሁ። ቪዲዮውን እስከ መጨረሻ እንድታዩት ጋብዛችኋለሁ። ልጆችን ጤነኛና ደስተኛ አድርጎ ለማሳደግ ትልቅ ኃላፊነት ሲሆን ዋና ዋናዎቹ ነጥቦችን እነግራችኋለሁ። እነዚህ ነጥቦች የልጃችሁን አካላዊ፣ ስሜታዊና አእምሮ እድገት የሚያበረታቱ ናቸው። እንግዲህ ጤናማ ልጅን ለማሳደግ ወይም ደግሞ ጤናማና ደስተኛ ልጅ እንዲኖሮት የሚያስፈልጉ ነገሮች ምን ናቸው የሚለውን አንድ ባንድ እናያቸዋለን። ነገር ግን በመጀመሪያ በሁለት እናያቸዋለን። ጤናማ የልጅ አስተዳደግና ደስተኛ የልጅ አስተዳደግ የሚለውን ነገር እናያለን። በመጀመሪያ ደረጃ ጤናማ የልጅ አስተዳደግ እንዲኖሩት ምን ማድረግ አለባችሁ ወይም ደግሞ ምን ማድረግ አለባችሁ የሚለውን አንድ ባንድ እነግራችኋለሁ ማለት ነው። እነዚህ አራት ነገሮች ግዴታ ማድረግ ያለባችሁ ናቸው። ልጆቻችሁ ጤነኛ አስተዳደግ እንዲኖራችሁ ከፈለጋችሁ እነዚህን አራት ነገሮች ግዴታ ማድረግ አለባችሁ። በመጀመሪያ ወይም ደግሞ አንደኛ የምንለው ትክክለኛ አመጋገብ። ትክክለኛ አመጋገብ ስንል የተመጣጠነ ምግብ እና የቤተሰብ ምግቦች። በዚህ ውስጥ ትክክለኛ አመጋገብ በምንለው ውስጥ የተመጣጠነ ምግብና የቤተሰብ ምግብ የምንለው ማለት ነው። የተመጣጠነ ምግብ ስንል ልጆች ለእድገታቸው የሚያስፈልጋቸው ፕሮቲን፣ ካርቦሃይድሬት እና ቫይታሚን እና ማዕድናት ናቸው። ስለዚህ ወላጆች ለልጆቻችሁ ምግብ በምትሰጡበት ሰዓት እነዚህ ነገሮች በምግቡ ውስጥ መኖሩን check ማድረግ አለባችሁ ማለት ነው። ለልጃችሁ የሰጣችሁትን ምግብ በውስጡ ፕሮቲን አለው፣ ካርቦሃይድሬት አለው፣ ቫይታሚን አለው or ደግሞ ማዕድናት አለው የሚለውን ማረጋገጥ መቻል አለባችሁ ማለት ነው። ሌላው ደግሞ በ processed ወይም ደግሞ በተቻለ መጠን ከተቀነባበሩ ምግቦች ማራቅ። ይህ ነገር በሳምንት አንዴ ለልጆች፣ ያው ልጆች ጣፋጭ ነገር ይወዳሉና ልጅ እንደመሆናቸው መጠን ያንን ነገር በሳምንት አንዴ ብቻ ለልጆች መስጠት ይመከራል ማለት ነው። ከስኳር ነፃ የሆኑ ምግቦች ማለት ነው። ወይም ደግሞ processed food የምንላቸው እነዚህን ነገሮች ማራቅ አለብን ማለት ነው። በሁለተኛ በዛ ውስጥ ደግሞ የቤተሰብ ምግብ ስንል ደግሞ አብሮ መመገብ ወይም ደግሞ ለቤተሰብ ትስስርና ለግልጽ ውይይት ጥሩ አጋጣሚ ይፈጥራል ማለት ነው። በነገራችን ላይ ከቤተሰባዊ ምግብ ወይም ደግሞ አብሮ መመገብ ለቤተሰብ ትስስር ከፍተኛ ሚና ይጫወታል። ምክንያቱም ልጆች በነጻነት እንዲያወሩ፣ በነጻነት እንዲናገሩ፣ ፍርሃት በውስጣቸው እንዲፈጠር አያደርግም። ነገ ላይ ከቤተሰባቸው friendly የሆነ ትስስር ነገር ይፈጥራል ማለት ነው። ይህ የቤተሰብ ምግብ እንለዋለን ማለት ነው። ለልጆች ከፍተኛ ሚና የሚጫወት ነው። በሁለተኛ ደረጃ ደግሞ በቂ እንቅልፍ ማግኘት። ልጆች በቂ እንቅልፍ ሲያገኙ ለአእምሮ ወይም ደግሞ ደስተኛ ወይም ደግሞ ጤነኛ እንዲኖሩ ይረዳቸዋል ማለት ነው። ልጆች ለእድሜያቸው ተስማሚ የሆነ በቂ ሰዓት መተኛት አለባቸው። ወጥነት ያለው ወይም ደግሞ የመኝታ ሰዓት ምንለው bed time ማበጀትና ለአእምሮ ስሜት ጤናቸው ወሳኝ ነው ማለት ነው። በዚህ ላይ በቂ እንቅልፍ ልጆች በየእድሜያቸው የሚተኙበት ሰዓት አለ። ለምሳሌ እንደየእድሜያቸው የ1 ዓመትና የ5 ዓመት ልጅ ወይም ደግሞ የ10 ዓመት ልጅ በአስራዎቹ ያሉ እድሜዎች የሚተኙበት የእንቅልፍ ሰዓታቸው በጣም የተለያየ ነውና ከአሁን በፊት ቪዲዮ ሰርቻላችኋለሁ። ከ1 ዓመት እስከ 2 ዓመት ምን ያክል መተኛት አለባችሁ፣ ከ3 ዓመት እስከ 4 ዓመት መተኛት ስንት ሰዓት መተኛት አለባችሁ የሚለውን ነገር ቪዲዮ ሰርቻለሁ። ያንን ማየት ትችላላችሁ። ስለዚህ ቤተሰቦቼ ልጆቻችሁ በቂ እንቅልፍ ማግኘት ወይም ደግሞ bed time የሆነ schedule ነገር ማበጀት አለባችሁ ማለት ነው። በሶስተኛ ደረጃ ደግሞ አካላዊ እንቅስቃሴና ጨዋታ። ይህም ውጪ መውጣትና መጫወት፣ የ screen ጊዜ መገደብ። ውጭ መውጣትና መጫወት ስንል ልጆች እንዲሮጡ፣ እንዲዘሉ፣ በነጻነት እንዲጫወቱ እድል መስጠት ወይም ደግሞ ያልተገደበ unstructured የሚባለውን ነገር ለጨዋታ፣ ለችግር ፈችነት ወይም ደግሞ ለቡድን ስራና ለስሜት መቆጣጠር ይረዳል። ልጆች ውጭ ወጥተው በሚጫወቱበት ሰዓት በራሳቸው ፈጠራን ይማራሉ፣ ስሜታቸውን ይቆጣጠራሉ፣ ችሎታቸውን ያዳብራሉ። በአእምሯቸው የሚገባውን ነገር ሁሉ አእምሯቸው ደስተኛና የተለያዩ ነገሮችን እንዲያስብ ይረዳል።
ሌላው ደግሞ የ screen ጊዜ መመደብ። በአሁኑ ሰዓት በከፍተኛ ደረጃ የልጆችን አእምሮ እየጎዳ ያለው ይህ የ screen ነው። አንዳንዶቻችን ባለማወቅ የተነሳ ልጆችን ለተለያዩ ችግር እናጋልጣቸዋለን። Screen ላይ ምን ጉዳት ያመጣል፣ እንዴትስ የሚለውን ነገር ካለማወቅ በ screen ላይ ምን ጉዳት እንደሚያመጣ አሁንም ደግሞ ቪዲዮ ሰርቼላችኋለሁ። ይህ virtual autism ያመጣል። በልጆች ላይ ከፍተኛ የሆነ የ screen ሲኖር በልጆቻችሁ የ virtual autism ይፈጠራል ማለት ነው። ስለዚህ በልጆቻችሁ ላይ የ screen መደብ መገደብ አለባችሁ። ይህም ደግሞ በሳምንት አንዴ ቢሆን ይመከራል ማለት ነው። ስለዚህ ይህ አካላዊና አካላዊ እንቅስቃሴና ጨዋታ የሚሉት ነገር ይመደባል ማለት ነው። የ screen ጊዜ መመደብ ስንል ደግሞ ከመጠን ያለፈ የቴሌቪዥን፣ የኮምፒውተርና የስልክ አጠቃቀምን መመደብ ያስፈልጋል ማለት ነው ቤተሰቦቼ። በአራተኛ ደረጃ ደግሞ መሰረታዊ የሆነ እንክብካቤ፣ መሰረታዊ የሆነ የጤና እንክብካቤ ማድረግ እንዳንድ ወላጅ በጣም የሚሰማው ኃላፊነት ነው ማለት ነው። ልጆች ቶሎ ይሻላቸዋል ወይም ደግሞ ነገ ይሻለዋል እያሉ በሰዓት መስጠት አያስፈልግም ማለት ነው። በየጊዜው ለጤና ምርመራ ማድረግ ወይም ደግሞ check up፣ ወደ ጤና ተቋም መውሰድ፣ የበሽታ ምልክት በታየባቸው ሳይዘገዩ ሕክምና መስጠት። እንግዲህ ጤነኛ አድርጎ ለማሳደግ እነዚህን ነገሮች ካየን ቤተሰቦቼ ልጆቻችሁ ወይም ደግሞ ራሳችሁን ቢሆን ጤነኛ አድርጎ ለማሳደግ እነዚህን አራት ነገሮችን እናያለን። አሁን ደግሞ ደስተኛ አድርጎ ለማሳደግ ደግሞ ምን ምን ነገሮች አሉ? ደስተኛ አድርጎ ለማሳደግ ከአንድ ወላጅ ምን ይጠበቃል? አሁን አራት ነገሮች የነገርኳችሁ ልጆቻችሁ ጤናማ የልጅ አስተዳደግ የምንለው ማለት ነው። እነዚህን አራት ነገሮች ካደረጋችሁ ልጃችሁ ጤናማ የሆነ አስተዳደግ ይኖረዋል ማለት ነው። አሁን ደግሞ ደስተኛ እንዲሆንስ ምን ማድረግ አለብን? ደስተኛና ጤነኛ ሆነው እንዲያድጉ ልጆቻችን ምን ማድረግ አለብን የሚለውን ነገር ደግሞ እንማራለን። አሁን ጤናማ የሆነ የልጅ አስተዳደግ አራት ነገሮች ነግሬያችኋለሁ። አሁን ደግሞ ደስተኛ የልጅ አስተዳደግ የሚለውን ነገር እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ እዩት ቤተሰቦቼ። ደስተኛ ልጅ ለማሳደግ የአእምሮና የስሜት ጤንነት ከደስታ ጋር ቀጥተኛ ግንኙነት አለው። ደስተኛ ልጅን ለማሳደግ አንድ ወላጅ እነዚህን ስድስት ነገሮች ግዴታ ማድረግ አለባችሁ። አንደኛ፣ ግንኙነትን ማጠናከርና ያለ ገደብ ፍቅርን ማሳየት። ይህም ፍቅርና ድጋፍ መስጠትንና መስማትን። ፍቅርና ድጋፍ መስጠት ስንል በፍቅራችሁ ያለምንም ቅድመ ሁኔታ መሆኑን በተግባር አሳዩ። ለምሳሌ ለልጆቻችሁ በምትሰጡት ፍቅር ጊዜ ከነሱ በላይ ምንም ፍቅር እንደሌለ በ practical በሆነ ነገር ማሳየት አለባችሁ። ለልጁ ጊዜ ሲሰጡ ይቀፏቸው። በማቀፍ ሊሆን ይችላል፣ በመሳም ሊሆን ይችላል። እንደምትወዷቸው እንደምታስቡላቸው መናገር ወይም ደግሞ እነሱ እንዲያውቁ ማድረግ አለባችሁ። ልጆችን መስማት ስንል ደግሞ ልጃችን ስለ ስሜታቸው እንዲያወሩ ማበረታታት፣ በጥሞና ማዳመጥ፣ ችግር ሲገጥማቸው አብሯቸው በመሆን መፍትሄ እንዴት ማግኘት እንደሚችሉ ማሳየት። ከዚህ ላይ ልጆችን መስማት በጣም ትልቅ ነገር ነው። አንዳንዴ ልጆችን ለምን እንደዚህ ታወራለህ ምናምን እያልን ልጆችን ገደብ የምንሰጣቸው ከሆነ ነገ ላይ በሚፈጠረው ነገር ወይም ደግሞ ነገ ላይ ለራሳቸው መፍታት የማይችሉት ነገር ሲመጣ ለቤተሰብ መናገር አይችሉም ማለት ነው። ምክንያቱም ግልጽነት የለም። ካስፈራራናቸው ለምን እንደዚህ ታደርጋለህ ለምን የሚለውን ነገር እያበዛናባቸው ከሄድነ ነገ ላይ እየደበቁ ወይ ደግሞ እየሸሹን ለሌላ ነው እየነገሩ የሚሄዱት ማለት ነው። አሁን ላይ ግን እህ ብለን መስማት ልጆችን፣ ከዛ ግን ከሰማን በኋላ ጥሩ ከሆነ ጥሩነቱን በምሳሌ እያሳዩ ወይም ደግሞ ነገሮችን ከእነሱ ጋር ወይም በእድሜያቸው ከሚሄዱ ጋር እንደ story ነገሮችን በማውራት ጥሩነታቸውን ማጎልበት፣ ያ ነገር እነሱ የሚጎዳ ወይም ደግሞ መጥፎ ከሆነ ደግሞ እነዛን ነገሮች ጥሩ እንዳልሆነ በምሳሌ እያሳዩ ማስረዳት ማለት ነው። ይሄ በጣም ለልጆች ደስታ የሚፈጥር ነው ማለት ነው። በሁለተኛ ደረጃ ደግሞ ጠንካራ ስሜታዊ ብቃት ማስተማር፣ emotional intelligence የምንለው ማለት ነው። ይህ ለልጆች በጣም ደስታ እንዲፈጥር ያደርጋል ማለት ነው። ይህም ስሜትን ለመለየት ይረዳቸዋል። ስሜታቸውን መቆጣጠር ይችላሉ። ስሜትን መለየት ስንል እንግዲህ ለምሳሌ ደስታ ሲኖር፣ ሀዘን ሲኖር እንዴት ንዴትን ልጆች እንዴት ንዴትን በራሳቸው በደንብ ይገልጻሉ፣ እንዴት እንደ ሰው ማድረግ ይችላሉ። ስሜትን መቆጣጠር ስንል ስሜታቸውን ጤናማ በሆነ መንገድ እንዴት መግለጽና መቆጣጠር እንደሚችሉ ለምሳሌ ይሄ በምሳሌ ማሳየት ማለት ነው። እንዴት ስሜታቸውን መቆጣጠር፣ ለምሳሌ ከፍተኛ ሀዘን ሲደርስባቸው ስሜታቸውን ምን ማድረግ እንዳለባቸው በውስጣቸው emotional intelligence ወይም ደግሞ ጠንካራ ስሜታዊ ብቃት ካስተማርናቸው እነዚህ ነገሮች በቀላሉ ልጆች በምንም ነገር ሊጎዱ አይችሉም ማለት ነው። በሶስተኛ ደረጃ ደግሞ ራስን ማስቻል ወይም ደግሞ autonomy የምንለው ማለት ነው። በራስ መተማመንን ማበረታታት፣ ይህም ኃላፊነት መስጠትና ጥረትን ማድረግ። ለምሳሌ ኃላፊነት መስጠት እንደየእድሜያቸው 1 አመት እንኳን የራሱ የሆነ ኃላፊነት አለው። 2 አመት፣ 3 አመት ልጆች ማውራትና መናገር ከቻሉ ወይም ደግሞ ነገሮችን understand ማድረግ ከቻሉ የየራሳቸው የሆነ ኃላፊነት እንዲኖራቸው መስጠት አለብን። ሌላው ደግሞ ጥረት ማድረግ። ጥረት ማድረግ ስንል ደግሞ ጎበዝ፣ ጥሩ ሞክረሃል፣ appreciate ማድረግ ሁሌም ቢሆን ማለት ነው። ጎበዝ፣ ጥሩ ሞክረሃል፣ ጎበዝ፣ እንደዚህ ብታደርግ ደግሞ እንደዚህ ይሆናል። በዛውም ስህተታቸውን እያስተማርን በዚህ መንገድ እናደርጋለን ማለት ነው። በአራተኛ ደረጃ ደግሞ ተስፋንና መልካም አስተሳሰብ። ተስፋንና መልካም አስተሳሰብ በውስጣቸው እንዲኖራቸው ማድረግ በጣም ለልጆች ደስተኛ የሆነ የአእምሮ እድገት እንዲኖራቸው ይረዳል። በአዎንታዊ መልኩ እንደተመለከቱ የሚሰጠን ለነገሮች ምስጋና ማቅረብ። ለምሳሌ ቤት ውስጥ በቀላሉ ነገር ቤት ውስጥ የሆነች አጋዥ ብትኖር ያንን እንዴት ትህትና ማስተማር እንዳለባቸው፣ ለሚያደርጉለት ነገር ሁሉ አመሰግናለሁ፣ በመልካም ነገሮች አይ ይሄ ችግር የለውም፣ እንደዚህ ቢሆን እንደዚህ ይሆናል እኮ ብሎ በመልካም ነገር ነገሮችን በሙሉ ማስተማር ያስፈልጋል ማለት ነው። በአምስተኛ ደግሞ የወላጅ አርአያነት፣ ይሄ በጣም በጣም ለልጆች ወሳኝነት ያለው ነገር ነው። ወላጅ አርአያ ከሌላቸው ልጆችም የእናትና አባትን ወይም ደግሞ የወላጆችን ነው ይዘው የሚያድጉት ማለት ነው። መጀመሪያ ከወላጆች አርአያ መሆን፣ አብሶ ከልጆች ፊት በጣም አርአያ መሆንና መልካም መሆን ያስፈልጋል። ልጆች ከወላጆቻቸው ባህሪ ይማራሉ። እናንተ ደስተኛ ወይም ደግሞ ተስፋማ ደግሞ ጤነኛ የሆነ የኑሮ ዘይቤን በተግባር በማሳየት ምርጥ አርአያ መሆን አለባችሁ። የራሳችሁን ስሜታዊ ጤንነት መንከባከብ ለልጆቻችሁ የሚሰጠው ትልቅ ስጦታ ነው። አናቀውም እንጂ ብናቀው ኑሮ ስሜታዊ የራሳችሁ ወላጆች ጤናማ የሆነ የኑሮ ዘይቤ ካላችሁ ለልጆቻችሁ በቃ ትልቅ ስጦታ እየሰጣችሁ ነው ማለት ነው። ስለዚህ ለልጆቻችሁ እናንተ መልካም መሆንና አርአያ መሆን አለባችሁ ማለት ነው። በስድስተኛ ደረጃ ደግሞ ወሰን ማበጀት ወይም ደግሞ boundary የምንላቸው፣ ልጆች boundary ማወቅ አለባቸው። ምክንያቱም ይህ ወጥነት ሕግን ሊያከብሩ ይችላሉ ማለት ነው። ግልጸኝነት ወይም ደግሞ ይህ boundary የምንለው ሕግን ማሳየት፣ በዚህ እናንተ እንደዚህ እንደዚህ ነው ማድረግ ያለባችሁ፣ ከዚህ ውጭ ማድረግ የለባችሁም። ምክንያቱም ነገ ወይም 7 አመት or 8 አመት ሲሆናችሁ ነው እንደዚህ የምታደርጉት፣ ወይም ደግሞ ይሄ የእናትና የአባት boundary ወይም ደግሞ ገደብ ነው ወይም ደግሞ ህግ ነው እያልን ነገሮች በሙሉ ህግ እንዲያውቁ ማስረዳት ይጠበቅናል ማለት ነው። ህጻናት ደህንነት እንዲሰማቸው ከነሱ ምን እንደሚጠበቃቸውም ይረዳል። እነዚህ boundary ወይም ደግሞ ህግ ስናወጣላቸው ምን ምን ነገሮች ከራሳቸው መጠበቅ እንዳለባቸው፣ ትልቅ ሲሆኑ ወይም ደግሞ ወጣትነት ሲሆኑ፣ ከህፃናት ወደ ወጣትነት ሲሄዱ ያን ነገር ህጉ ምን እንደሆነ በሚገባ ያውቃሉ ማለት ነው። እንግዲህ ቤተሰቦቼ እነዚህ ነገሮች በመተግበር ለልጆቹ በአካልም ሆነ በአእምሮ ጤናማና ጠንካራ ደስተኛ ሆነው እንዲያድጉ ይረዳቸዋል። እነዚህ ስድስት ነገሮች የነገርኳችሁ ደስተኛ ልጅ እንዲኖራችሁ የምታደርጉት ነገር ነው። አራት ነገሮች የነገርኳችሁ ደግሞ ጤናማ የልጅ አስተዳደግ እንዲኖራችሁ ነው። ስለዚህ ቤተሰቦቼ ይሄን ነገር ካደረጋችሁ ልጃችሁ ጤናማ፣ ጠንካራና ደስተኛ ሆነው እንዲያድጉ ይረዳል ማለት ነው። ለዛሬ ያዘጋጀሁት የጤና መረጃ ይሄን ይመስል ነበረ። ስለ ልጆች አስተዳደግና በቂ በቂ ደስተኛ፣ ጤናማ ወይም ደግሞ በቂ አመጋገብ የሚለውን ነገር ተምራችኋል ብዬ አስባለሁ። እንግዲህ ቤተሰቦቼ እንደተማራችሁበት ተስፋ አደርጋለሁ። ቪዲዮውን like እያደረጋችሁ፣ subscribe እያደረጋችሁ እንማማር ቲዩብን አበረታቱ እላለሁ። ለምትሰጡኝ comment፣ ስለምታበረታቱኝ ነገር በጣም አመሰግናለሁ ቤተሰቦቼ። አሁን ደግሞ በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው ቻው።